በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ወሎ ሀገረ ስብከት ጉባ ላፍቶ ወረዳ የድምጣ ደብረ ገነት ቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን ግንባታ ከተጀመረ ዓመታት ተቆጥረዋል። አዲስ ሕንፃ ቤተ ክርስቲያን ለማነጽ ሲባል ታሪካዊና ቀደምት ሰባት የቃል ኪዳኑ ታቦታት ለክብራቸው በማይመጥን ይልቁንም ለማገልገልም ሆነ ከምስጢራት የቤተ ክርስቲያን ለመካፈል እግዚአብሔር የፈቀደላቸው ምእመናን ቆመው የሚያስቀድሱበትና የሚቆርቡበት ቦታ የላቸውም።
በወልዲያ ከተማ ከሚገኙት ወንድም እህቶች ጋር በማስተባበር ይህንን ቤተክርስቲያን ለማሰራት ጥረት እያደረግን ነው ያለ ነው። እንግዲህ እዚህ የቆምኩበት መሰረታዊ ዋና ምክንያቱም እንደምታዩት ዛሬ ጥር 18 2016 ነው። የሊቀ ሰማዕቱን ዝሮተ አጽሙ ዓመታዊ መታሰቢያ እያከበርን ያለ ነው። ይህን ዕለት ስናከብር ቤተክርስቲያኑ ያለበትን ሁኔታ ለመግለጽ ነው በዋናነት እዚህ የቆምነው።
አዎ፣ ቤተ ክርስቲያኗ መቃብር ቤት ናት ያለችው፣ ኮሳሳ ቤት ናት፣ ትንሽ ናት። አባ አርምሞ የሚባሉ አባት ነበሩ ድሮ ቀደም ሲል የጥንት አባቶች፣ እሳቸው ሰርተውልን ሄደው አሁን ከዚያ ጠለላ ነው ያሉት። ዝናብ እየመታነ ቀንም ሲሆን ፀሐይ እየመታ ሌት ዝናብ እየመታነ በቃ ዙሪያውን ከዚያ እየቆምን ነው የምናገለግለው። በቃ በጥላና በዚህ በቃ እንደዚህ አድርገን ድንኳን ይሄ ኬንዳ ጥለን ነው በዚያ ውስጥ ነው የምናገለግለው። በመቃብር ቤት ነው ያሉት አሁን ታቦቱ።
ከመ ጸበ ዘነፋ ዘረዌ ወደብረ ይዝራ ለብፁዕ ለቅዱስ።
የአካባቢው ማህበረሰብ ሀብት ንብረቱን እየሸጠ ከሌሎች እያስተባበረ እውቀቱንና ጉልበቱን ተጠቅሞ ህንፃ ቤተ መቅደሱን ለማጠናቀቅ እየሰራ ቢሆንም አሁን ከአቅም በላይ የሆነ ችግር ገጥሟቸዋል።
ህብረተሰቡ ሀብት እየሸጠ ንብረቱን እየሸጠ ከዚህ አድርሷን እና እንደዚሁ በተወሳሰነ በድርቅም ሆነ በበረዶ በአዝመራ እየጠፋበት በቃ በሃይማኖታችን ለቅርስ ለልጅ ልጅ ይህን ህንጻ ሰርተን እናልፋለን ብለው ህብረተሰቡ ሀብት ንብረቱን እየሸጠ አድርሷን።
ያው እንግዲህ ችግሩ ያው ይታወቃል። በእርግጥ ከተጀመረ ይሄ ቤተክርስቲያን አንሰውም አንድ 4 ዓመት ሆኖታል። ነገር ግን እስካሁን አልተጨረሰም እና በውስጡ የሚቸግረን ነገር ያው እንግዲህ እንደሚታየው ቤተክርስቲያኑ ውርጭ ላይ ነው የምናድረው። ያው ግልጋሎት ስናደርስ እንትን ስንልም አባቶች አሉ። አባቶችም ደክመዋል። ካህናት በቂ ካህናት አገልጋይም የለም። እንደ ቤተክርስቲያን ያው የሚገባውን ግልጋሎት እንዲሰጥ ከተፈለገ ካህናት እጥረትም አለብን። ያው ህዝቡ በቻለው አቅም ብዙ ደክሟል፣ ብዙ ለፍቷል። ነገር ግን ሳይጨረሰ የቀረበት ምክንያት ያው የገንዘብ እጥረት ስላለ እስካሁን በውጭ ላሉት እህቶች ወንድሞች እርዳታ ነበር። ነገር ግን በዚህ ሰዓትና በዚህ እንደው ከአመት ወዲህ ባለው ያው እየተጓተተብን ይገኛል። የእነሱም ያው ብዙ ድካማቸው በጣም በዛብን መሰል። ስለዚህ ይህን አይተው ሁላቸውም እህቶች ወንድሞች የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በሙሉ እንዲያግዙንና እንዲደግፉን በብዙ ነገር ብዙ በቃ ከካህናት መገልገያ፣ ምክንያቱም የሰው ልጅ የሚኖርበት ዛሬ በቃ ቤት ራሱ በጣም በቃ እንትን ያለ ነው። ነገር ግን የሚናድርበት ቤት እንግዲህ ጊዮርጊስ
ስንሰራ ግን ያው አንድ አንድ ልጆች በውጭ ሀገር የሚልኩልንን ፈረንካ በማጠራቀም ከህዝበ ክርስቲያኑ በመሰብሰብ እየሰራ እንገኝ ቆየ። ግን አሁን ገንዘቡ ሲያጥረን ያው የመማረትና የመፍረስ ችግር ገጥሞናል። ተቋርጦብን ገንዘብ አተነ እንገኛለን።
ህብረተሰቡ ዙሮ ዙሮ ያው ከወቅቱ አንጻር ያው ማንኛውም ነገር እንኳን ለቤተ ክርስቲያን ያለው እንግዲህ በሬውንም ላሙንም እየሸጠ ለዚህ ቤተ ክርስቲያን እየዋለ ነው። ቢሆንም ግን አጥጋቢነት የለውም። ምክንያት አሁን ያሉ ወገኖች በውጭ የሚሆኑ በሀገር ውስጥ የሚሆኑ በሀገር ውጭ ያሉ ሁሉም እስላም ማንን ክርስቲያን ማንን ይገባኛል ይሄን ቦታ ከቦታው ሁኔታ አንጻር እያየ የሚረዳና አካል ብናገኝ ደስ ይለናል ነው እንጂ ህብረተሰቡማ ያለ አቅሙ እየታገለ ነው፣ በደከመ አቅሙ በሌለ ሀብቱ።
የአካባቢን አቅም ከመጠቀም ባሻገር በውጭ ሀገራት የሚኖሩ ደጋግ የሰማዕቱ ወዳጆች ያደረጉት ድጋፍ ቀላል አይደለም።
እኛ በስነ ስርዓት አድርገን እናመሰግናለን። አሁን በስም ባንጠቅስም ለቅዱስ ጊዮርጊስ ብለው ለዚህ ለደምጣ ጊዮርጊስ ህዝብ ክርስቲያን ብለው ለተራዱነ ሁሉ ቅዱስ ጊዮርጊስ ይራዳልን ነው የምንለው። እኛ ስም በዝርዝር አንዘልቃቸው፣ ምክንያቱም በርካታ ናቸው። ስለዚህ እኒህን ሰዎች ኃያሉ ቅዱስ ጊዮርጊስ ከእሳት ከረመጡ የወጣው ይህ ታቦት በየቤታቸው በየደጃቸው ይባርክልን ብዬ ነው እኔ እንደኔ ሀሳብ የምሰጠው።
በመጀመሪያ ግን ማመስገን የምፈልገው አካሎች አላችሁ። ከዚህ በፊት በዚህ ልክ ቪዲዮ ቀርጸን ቋንቋዬ ነሽ ድንግል በሚለው ዩቲዩብ ለቀን እውነት ለመናገር ከሀገር ውጭ ያላችሁ በተለይ በውጭ ሀገር በጀርመን፣ በአውሮፓ በተለያዩ ሀገሮች ያላችሁ ድጋፍ የሰጣችሁን ወንድም እህቶች፣ በተለይም ደግሞ አረብ ሀገር ያላችሁ እህት ወንድሞች ልዩ ድጋፍ እያደረጋችሁ ይህን የመሰለ ቤተክርስቲያን እያሰራን እንገኛለን።
የህንፃ ቤተ ክርስቲያኑ ግንባታ መጓተት ተፈጥሯዊና ሰው ሰራሽ መሰናክሎች እንደ ምክንያት ይጠቀሳሉ።
ይህን የመሰለ ቤተክርስቲያን እያሰራን እንገኛለን። አሁን ግን እውነት ለመናገር ህብረተሰቡ ከወቅታዊ ችግር ከዚህ በፊት በሰሜኑ ጦርነት ህብረተሰቡ በኑሮ ሁኔታው ደቆ ነው ያለው። አሁንም ቢሆን የተሻለ ገቢ የለውም። ወቅቱ አሁንም አስቸጋሪ ነው። እንደሚታወቀው አማራ ክልል በተለየ መንገድ ችግር ውስጥ ነው ያለው፣ ጦርነት ውስጥ ነው ያለው። በዚህ ምክንያት የህብረተሰቡ ኑሮ እየተመሰቃቀለ ስለሆነ ያለው ከኪሷ ወጥቶ ይህንን ቤተክርስቲያን መገንባትና የተጀመረውን ማስጨረስ የሚችልበት አቅም የለውም።
የአካባቢው ማህበረሰብ የኢኮኖሚ አቅም ማነስ፣ አቅሙን አሟጦ መጠቀሙና የግንባታ ግብዓት ዋጋ መናር የህንፃ አሰሪ ኮሚቴውን እንቅልፍ ነስተውታል።
አሁን ከአካውንታችን ምንም ነገር የለም፣ የምናስጨርስበት እድሉም የለንም፣ ገንዘብ የለንም። ስለዚህ በጀመራችሁት ልክ ምንም ሳታውቁን በሰማዕቱ ስም ብቻ ስለምነን ጠይቀናችሁ ልካችሁልን ከዚህ ደርሷል። አሁንም በጀመራችሁት ልክ ይህንን የመሰለ ቤተክርስቲያን እንድናስጨርስ አሁንም ያልተናነሰ ድጋፋችሁን እንጠይቃለን። አበክረን ነው የምንጠይቃችሁ።
ምንጊዜም እይታችሁ ድጋፋችሁ እንዳይነጠለን በሰማዕቱ ስም እንጠይቃለን። ከዚህ በላይ እውነት ለመናገር ሰማዕቱ እሱ በሚያውቀው ልክ እናንተ ስሜ እሱ ያውቀዋን እያላችሁ እየላካችሁ ቤተክርስቲያኑ እያሰራን ያለ ነው። ስለዚህ አሁንም ቢሆን እሱ በሚያውቀው ልክ ቤተክርስቲያኑን ልካችሁልን ድጋፍ እንድታደርጉልን በሰማዕቱ ስም እንጠይቃለን። ለምታደርጉት ድጋፍ ከወዲሁ ለምትሰጡን ትብብር ከወዲሁ በሰማዕቱ ስም ማመስገን እፈልጋለሁ። አመሰግናለሁ።
አሁንም ግን ይህ ስራ የቆየብን ምንድነው? የገንዘብ እጥረት ነው። ህዝበ ክርስቲያኑ ደግሞ እንደገና በውርጭም በበረዶም በተለያየ ችግር በጦርነትም በተለያየ ችግር የገጠመን በመሆኑ የገንዘብ እጥረት ስላለብን በውጭም በግቢም ያለ ተራዳችሁልን ወደ ቁም ነገር ብናደርስ ሰባት ጥላሽ ያለው ግን መቃብር ተቀምጦ ዝም ብሎ ፍሳሽም ዝናብም ጥላም ልብስም ጽላትም ያው በመንገድ ላይ ይገኛል። ዝናብ ሲሆንም ፀሐይ ሲሆንም ያው በስቃይ ያለን ሰው ነን፣ ብትደርሱልን እንላለን።
ሁሉም ለዜጋ ብሎ ይህም ቤተክርስቲያን ሁሉም በትኩረት አይቶልን ቢረዳንና ቢራዳልን ጊዮርጊስ እሱ ፈጥኖ ቢደርስላቸው ለነዛም ሰዎች የሚል ሀሳብ አለኝ።
የብረታ ብረት መግዣ፣ የሲሚንቶ መግዣ፣ የመኪና ማጓጓዣ ይሄ ሁሉ ችግር ስላለብን ያቆምነው በዚህ ነው። በችግር ነው ያቆምነው እንጂ በጥገብ አይደለም። አተን ነው ስናጣ በምን ላይ መስራት ነው ለወጀ የምንሰጠው ስናጣ፣ ለሲሚንቶ መግዣ ስናጣ፣ ለሚስማር መግዣ ስናጣ፣ የቆርቆሮ መግዣ ስናጣ፣ የመስኮት ስናጣ አሁን አቁመነ ስራው ተቆሞ ዝም ብሎ የተቀመጠበት መሆኑ ይታወቃል።
ይህ ታቦት ያው በጣም ብዙ ተአምር ያደረገ ታቦት ነው። እዚህ ቦታ ላይም ሌላ ቦታ ላይም የነበረ ነው። ከእሳትም የወጣ ነው። እዚህ ተቃጥሎ ወደ ማዶ በነበረበት ሰዓት ከዛ ለቆ ሲመጣ እስከ ግብረ ምንጣፉ ምንም ሳይነካ የወጣ ጽላት ነው። ይሄ ተአምረኛ ታቦት ነው እና እነሱንም አገልግሎታቸውን እድሜያቸውንም እንዲጨምር ከእሳትም ከሁሉም ነገር እንዳድናቸው ከሁሉ ነገር ከሚመጣው መቅሰፍት እንዳድናቸው ያው በረከት ነውና ቢሳተፉልን ለነሱም ጥሩ ነው፣ ለእኛም ደግሞ እንግዲህ በሰማዕቱ ስም እነሱንም እናመሰግናለን፣ እኛም ደግሞ እንገለገላለን ማለት ነው። መቃብር ቤት ነው ያለው፣ የታወቀ ነው። በመቃብር ቤት ነው ያለው። ያው አባ ዝምታ የሚባሉ አባ አርምሞ ይባላሉ። ከሳቸው መቃብር ቤት ነው እንግዲህ የሚኖረው። እንግዲህ እኛ ማለት በሞቀ ቤታችን እንኖራለን። ነገር ግን ሰማዕቱ ያው እንደዚህ ነው እንግዲህ የሚለውም ጌታችን ኢየሱስ ክርስቶስ እንግዲህ በሰጠው ቃል ኪዳን ይቤሎ መድኃኒነ ለቅዱስ ጊዮርጊስ ኩሉ ዘሐነጸ ቤተ ክርስቲያን በስምከ አነ አሐንጽ ሎቱ ማኅደረ ዘበሰማያት ስለሚል የእነሱን ቤት ደግሞ ማኅደረ የእነሱን ቤት በሰማይ እንዲሰራላቸው ከፈለጋችሁ እኔ መልእክት ማስተላልፋቸው እህቶቼ ወንድሞቼ፣ የእናንተን ቤት በሰማይ እንዲሰራላችሁ ከፈለጋችሁ ይህን ቤት ኑ፣ ተራራውን ውጡ፣ እንጨትም አምጡ፣ ቤቴንም ስሩ እንዳለው ባለው መሰረት ይህን ቤት እንስራ። ያ ሁላችን ቤት ነው፣ የኛ ቤት አይደለም። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለክርስትና እምነታችን ለተዋሕዶ እምነታችን ያው እንድንሰራ ነው። ለሁላችን ይህን መልእክት ደግሞ ያው እናንተም ወንድሞቼ እህቶቼ በዓለም ውስጥ የምትኖሩ ሁላችሁም ይህን ደግሞ መልእክት አዳምጣችሁ ያው ያማረ 130 160 ፍሬ ታፈሩ ዘንድ እኔ ከይቅርታ ጋር በእግዚአብሔር ሰለምናለሁ እጠይቃቸዋለሁ።
እና አሁንም በቃ ቅዱስ ጊዮርጊስ ቶሎ ቤቴን ስሩልኝ፣ እኔ ፈጥኜ እደርስላችኋለሁ፣ ለለመናችሁኝ ሁሉ እኔ ፈጣን ነኝ እደርሳለሁና እረዳችኋለሁ ብሎ እጁን ለሁሉም ክርስቲያን ለሆነ ሰው ለማንም አላለም፣ ለሁሉም እጁን ወደ እናንተ ዘርግቷልና አሁን ፈጥናችሁ ቤቴን ስሩልኝ፣ እኔ እናንተን ቤት ሰማያዊ እሰራለሁ ብሎ አዎ ቅዱስ ጊዮርጊስ ወደ እናንተ መልእክቱን ልኳል። ክርስቲያን የሆናችሁ እስላም የሆናችሁ ማንኛው በቃ ኃያሉ ቅዱስ ጊዮርጊስ ይረዳችኋል፣ ከዘመኑ መቅሰፍት ይሰውራችኋልና ቢሩትን ከደራጎን አፍ ያወጣ እሱ ደግሞ ከዘመነ መቅሰፍት እንዳወጣችሁና እንዳወጣን እና ከእሳት የወጣ ነው ገድለኛው ቅዱስ ጊዮርጊስ ከእሳት የወጣው ቅዱስ ጊዮርጊስ ተብሎ ተነግሮ ሳያበቃ ስለትን የሚያደርስ ታቦት ነው። በጣም ይህን ያደረሱት በቃ ሃይማኖታቸው ሌላ የሆኑ ተስለው በጠበሉ ድነው ተፈውሰው ያድርሰውታል። እና አሁንም ሁላችሁም እጃችሁን እየዘረጋችሁ ይቺ እንድትፈጽሙ ለማለት ለበረከቱ እንድትሳተፉልን ፈጥናችሁ እንድትደርሱልን ማለት ህንጻው በቃ እንደዚህ በቃ ለወርቅብን ስለሆነ በአስቸኳይ እንድትደርሱልን መስኮት መዝጊያ፣ ቆርቆሮ በቃ ይሄ ሁሉ አሁን እጃችንን ተይዘን ገንዘብ የለንም። አገሩ በድርቅ በበረዶ በቃ ጠፍቷል። ሀብት ንብረቱን ሽጦ ህዝቡ ሀያ አድርሶታል።
ጊዮርጊስ ኃያል ኃያል መስተጋድል ጊዮርጊስ ኃያል ኃያል መስተጋድል ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር።